ይሮሳል፣ እንዴት ይሮሳል፣ ቶሮሳሽ ወይ እንዴት ይሮሳል፣ እንዴት ይሮሳል። ዘነጋሽ ሆይ አምና ያሳለፍነው ያ ሁሉ ጦርነት እንዴት ረሳሽ ወይ እንደው እንደ ዘበት። ሰላም ሰላም፣ እንዴት ናችሁ? በያላችሁ ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦቼ ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘነው መጣ ነው። ለእነዚህ ለህወሓት ባህላዊ ጀነራሎች ልንዋጋ እንዋጋ ወሎ እንዋጋ እንዋጋ ወሎ እያለ ነው። በትግርኛ version remix አድርገው እንዋጋ ወሎ እያለ ነው። እንግዲህ አይቶ ጌታቸው ረዳ ላይ ሎስ ሎስ ያለች መፈንቅለ መንግስት አድርገው ያህል ጀነራል ኮሎኔል ምን እጁን እንደዚህ አንጨፍረረው ይገልበጣል። ተው እናንተ ሰዎች ተው። አምስተኛ ዙር ልትዋጉ ነው። አምስተኛ ዙር ኦሮ ተው፣ እኛ ጣሊያን አይደለንም፣ ጀርመን እኛ ጠላት አይደለንም። ተው ግድ የላችሁም። የጎንዝ ህዝባችን ጋር ይህን ያህል ጠላትነት ተው ይቁርባችን። አቡነ አረጋዊ ኦሮ መሬት ለሁሉ ይበቃል። ግድ የላችሁም። የሰው ደም እንደ ጎርፍ ሲፈስ መኖር አለበት። እንዲህ በእናታችሁ በእናታችሁ እኛ ምን አይነቱ እንደው መርገምትን የመጣብን በእናታችሁ እኛ ጉራ ገባን እኮ በእናታችሁ። አሁንም አምስተኛ ዙር፣ ባለፈው ሶስት ዙር ወጋችን፣ አራት ዙር፣ አሁን አራተኛን አምስተኛ ዙር እንደተዋጉ ነው። ተው ይቁረባቸው። ጦርነት ባህላዊ ጨዋታችን ነው የሚለው ባህላዊ ጀነራሎች የትኛውም የዓለም ጀነራል ብሎት አያውቅም። እንደዚህ ጦርነት ለአሜሪካም፣ ለጀርመንም፣ ለእንግሊዝም፣ ለራሽያም፣ ለቻይናም ቢሆን ባህላዊ ጨዋታ ጨዋታውን አያውቅም። ጦርነት ጦርነት ነው። የሰው ደም የሚፈስበት፣ የሰው ንብረት የሚወድምበት፣ የሰው ስጋና አጥንት እንደ ቅጠል የሚቆራረጥ የሚቦታተኑበት ነው። ስለዚህም እኛ ምርጫ ቦርድ ጉባኤ አርጉን አለን ብሎ እኮ ነው። እንደገና አሁን ደግሞ ሰበባችሁ ተመልከት። ሱባኤ አርጋ አልተባላችሁ ሱባኤ ለዚህ ለጾም ለጸሎት ቁርጥ ለለመደ ሰው፣ ለዚህ ትኩስ ትኩስን ቁርጥና ውስኪ ለለመደ ሰው ሱባኤ ይከብዳል። ጉባኤ እኮ ነው የተባላችሁ ህወሓት። አማርኛው ምናልባት አልተግባባን እንደሆነ በእናታችሁ ተው ተው፣ ጉባኤ ነው የተባላችሁ ሱባኤ አይደለም። በእናታችሁ በዚህ እንዳትዋገው በእናታችሁ በአባታችሁ የሚል አንድ ደግሞ ዘፈን አለ አይደል? አይለመደኝም የሚል ንቀታችሁ ድፍረታችሁ አቡነ አረጋዊ ተው ጉድ የላችሁም። ተው ለዚህ ጉዳይ ተው፣ ሌላ ዙር ደም ፈሰ። ከዚህ በኋላ አሁን በወልቃይት በራያ ባለው መጣ እንደ ድሮ ጦርነት ተጀምሮ ደም ፈሰ። እናንተ መሬትን ይዛችሁ ሌላ ህዝብ ተሰደው ተርቦ ተጠምቶ አገር ለቆ ይሄዳል አይሄድም። አቡነ አረጋዊ መሬት ለሁሉ ይበቃል። እኛ ልክ እንደ ሰለጠነ ዓለም ህዝባችን እኩል ይኖርበት፣ እኩል ይስራ፣ እኩል ይረስ፣ መሬት ይታወቃል። ይሄ ነገር ጉድ የላቸው። ሪፍረንደም በላቸው ፕሪቶሪያ ሂደን ተፈርሟል ተባለ። እንደገና ደግሞ በሪፍረንደም አይሆንም አላቸው። አይሆንም፣ በሪፍረንደም ህዝበ ውሳኔ አይደረግ። በምን ይደረግ? እንደ ተከራይ የወልቃይት ህዝብ የራያ ህዝብ ሻንጣውን ፌስታሉ ጠቅልሎላ ይወጣላቸው። እንዴት ይደረግ? እሺ እንዴ መፍትሄ አምጡ እስቲ። በቃ ለእናንተ ያላላችት ካለን እንደወፍጥጠው ነው። አልረሳነውም እኛ እናንተ እንዳረሳችት እኛም አልረሳነው። አቡነ አረጋዊ ያየነው መከራ እህቶቻችን የተደፈሩበት፣ የተደፈሩበት፣ የተወደመበት፣ የተቃጠሉበት የሰው ልጅ ደም እንደ የፈሰሰ ምንድነው? የጎንደር ህዝብ የፈሰሰው ደም እኮ አልረሳንም እኮ። የራያ የሸዋ ህዝብ፣ የወሎ ህዝብ፣ የኮምቦልቻ ህዝብ፣ ያ ሁሉ የኤርትራ የአፋር ህዝብ እኮ የተከፈለ ዋጋ እኮ አልረሳንም እኮ። በቃ ይብቃ፣ በቃ ሞት ይብቃ ተባለ። አይ ባህላዊ ጨዋታችን ነው። ኮበረ ኮበራ የምን ኮበራ ነው? የምን ኮበራ ነው? ከዚህ በኋላማ እኮ አስተማራችን፣ መጥፎ ትምህርት አስተማረን እኮ ህወሓት። አሁንማ ተነቃቃን እኮ። 100 ዓመት እንደ አንበሳ እንደ ውሻ ከመኖር አንድ ቀን እንደ አንበሳ መኖር የሚለውን ፍልስፍና እኮ አስተማራችን። ከዚህ በኋላ ሁሉም ህዝብ እኮ ነብር ሆነ። በእርግጥ እናንተ እየጠበቃችሁት የነበረው ህወሓት ይህ ሁሉ በጣም ታጋሽ በጣም የሰላም መልእክተኛ ስለሆነ አይደለም፣ አይደለም። ህወሓት እየጠበቀው የነበረው ምንድን ነው? አማራ ክልል ያለው ደም መፋሰስና ግጭት እስቲ አንድ የለይለትና ሁለቱ ታግለ ሲደክመው እገባለሁ ብሎ ነው። አይሳካም፣ አይሳካም። አይ ኦሮሚያ ላይ ያለው ግጭት እስቲ ተፋፍሞ ተፋፍሞ አንዳቸው ሲደክሞ መሀል ላይ ገብቼ ኃይሌን አሰባስቤ እመጣለን። አይሳካም፣ አይሳካም። ከዚህ በኋላ ከምድረ ገጽ እንጠፋለን እንጂ እናንተ እንደ ልማዳችሁ እየጎረፋችን አንበርክካችን እየጎረፋችን እየጎደላችን እያሰደዳችን አንኖርም። ለዚች ይወቅ፣ ለዚች ይወቅ። አይቻልም። ጀነራሎች ምን አገባችሁ በሲቪል አስተዳደር ላይ? እንደዛ ከሆነ ምን አገባችሁ? ፖለቲከኞቹ በሲቪል አስተዳደር ጀነራሎቹ መሳሪያ ያዛችሁት እከሌ ይሾማል፣ እከሌ ይወጣል፣ እከሌ ይወርዳል። TDF ከ TDF በታች ነው ሁሉ ነገር፣ ሁሉ ችግር ከኛ በታች ነው። Okay ጦርነት ጥሩ አይደለም፣ ለምነናል።
ዋጋ ከፍለናል። 27 ዓመት ሙሉ ዳር ድንበራችን እንዲወሰድ፣ እንድንዘረፍ፣ አገሪቷ ባዳ እንድትቀር፣ እንድትጎሳቆል አድርጋችኋል። አይቶናል፣ ሰምተናል። ያለፈው ይበቃል፣ ተው አለን። አይ አዎ ብዙ ነው ዋጋ ያስከፈላችን፣ ብዙ ብዙ ዋጋ ነው፣ ብዙ ውርደት። የብሔር ፖለቲካ ኢትዮጵያ መታ ብትንትን እንዲወጣ መርዝን ፈንጅን ቆብራችሁ ሄዳችሁ እናንተ ናቸው። ደግሞም ይሄ ቀድሞ ያወቁ የተረዱ ብዙዎች ያስጠነቀቁ አለ። ኢትዮጵያ የምን በርሜል፣ ባዶ በርሜል፣ ፈንጂ በርሜል ብለው የተጻፈ እኮ ለዚህ እኮ ቀን ጠብቆ እንደሚፈነዳ እንደሚጠፋ ስለሚታወቅ ነው። ግን እኛ ጠፍተን ህወሓት አትተርፍም። ይህን እወቅ። እኛ ሞተን፣ እኛ ቆስለን፣ እኛ ደምተን፣ እኛ ተጎሳቁለን አትተርፍም። እርግጠኛ ሆኜ ነው የምነግራችሁ። ስለዚህ የፈለገ ይሄ ቂም በቀል ይቅር፣ ይሄ ግጭት ይቅር፣ ይሄ ደም መፋሰስ ይቅር፣ ያለፈ አለፈ። ዘላለም በዚህ መልኩ ልንቀጥል አንችልም ተባለ። የሚሰማ ሰው ጠፋ። የሚሰማ ሰው ጠፋ። ጉድ የላችሁም። ይሄ ነገር አሁን እሺ፣ ከዚህ በኋላ አካል የጎዳው፣ አካል የተጎዳ ስንት ወጣት ነው ትግራይ ላይ ያለ? ስንት ወጣት ነው አማራ ክልል ላይ ያለ? ስንት መከላከያ ነው አካል የተጎዳ? ስንት ንብረት ነው የወደመ? ስንት ሀዘን ነው በቤታችን የገባ? በየቤቱ ድንኳን ነው የቆመ። እናውቃለን እኮ ከ4 ወር በፊት እኮ ከጌቼ ጋር 1 ሚሊዮን ነው የሞተ፣ 950 ሺህ ነው፣ 50 ሺህ ይጎላል፣ 50 ሺህ ይጨምራል እያላችሁ ስታላግጡ ነበር እኮ በሰዶ። ይሄ በቃ የሚል ትግራይ ውስጥ አንድ ሰው ጠፍቶ ግድ የለም እንዋጋ፣ አውሮፓም ያለው እንዋጋ እያለ ነው፣ አሜሪካ እንዋጋ። ማንን ታስፈራራላችሁ ወዳጆቼ? እንዋጋ፣ ምን ችግር አለ? ያው ነው። በእናንተ እጅ መሞትም ያው ነው፣ እየተዋጉ መሞትም ያው ነው። ስለዚህ ህወሓት ከዚህ ድርጊት በአስቸኳይ በአስቸኳይ እንዲቆም ብታደርጉ የሚመለከታቸው አካሎች ጥሩ ነው፣ ጥሩ ነው። ለምን መሰላቸው? በቃ 10 ሞት የለም፣ 10 ሞት የለም። 10 ሞት ስለሌለ እንደገና እያሰደዳችሁ፣ እንደገና እያፈናቀላችሁ፣ እንደገና ባህላዊ ጨዋታ ነው። ባህላዊ ጨዋታ ሆኖ አያውቅም። ጦርነት ለማንም ዓለም፣ ለየትኛውም ዓለም ጃፓኖች ሀያል በነበሩበት ሰዓት ላይ የተዋጉት ውጊያ ያስከፈላቸውን ዋጋ እናውቃለን። ኮሪያኖች እንዴት ብዙ ዋጋ እንደተከፈለ፣ አሜሪካኖች፣ አውሮፓኖች እርስ በርስ ተጨፋጭፏል። እንግሊዝ፣ ጀርመን፣ ጣሊያን ምን እርስ በርስ ተራርደዋል እኮ። ግን ባህላዊ ጨዋታ አልሆነም። ዘላቂ ጠባሳ ጥሎ ነው ያለፈው። ስለዚህ አውሮፓኖች ከዛ በመማር ተጎዳድለናል፣ ተጠፋፍተናል፣ ግን በቃ ስለዚህ አውሮፓ ህብረት እንመስርትና አንድ ኃይል አንድ ጦር ይኑረን፣ በእኩልነት እንኖራል። አራት ነጥብ። ህወሓትስ የዛሬ 50 ዓመት አማራ ጠላቴ ነው ማኒፌስቶ። የዛሬ 30 ዓመት አማራ ጠላቴ ነው፣ ኦሮሞ ጠላቴ ነው፣ አፋር ጠላቴ ነው። አንሳ ታላቋ ትግራይ፣ ታናሿ አማራ፣ ታናሿ ኦሮሚያ እንደዛ ልታደርጉ ነው የምትፈልጉ። አይሳካም። ትንሽ ህዝብ የለም ኢትዮጵያ ውስጥ። ሁላችን ትልቅ ህዝቦች ነን። እግዚአብሔር የሰጠን መሬት አለ፣ ውሃ አለ፣ ተራራ አለ። ሰፈራችን መንደራችን እንማርበታለን፣ እንበላለን፣ እናርሳለን፣ እንጦጣለን፣ እናድጋለን፣ እንኖርበታለን። ሁላችን በሰፈር በሰፈራችን ታላቅ አገር ይዘን እንኖራለን። አይ፣ ሰፈራችን አገራችን ነው፣ አገራችን ሰፈራችን ነው። ሁሉ ቦታ የሁላችን ነው፣ ሁላችን የሁሉ ቦታ ነን። ይሄ ያስማማናል አይደለም? ጉድ የላችሁም ከኛ በላይ ምን የትኛው ውጊያ ነው? የትኛው አሁን የህወሓት ጀነራሎች ሱዳንን አሸንፈው ነው? የጅቡቲን መሬት አስመልሰው ነው? ምን አስገኝታችሁ የሶማሌን ነው ወይስ ምን? የትኛው ነው? በዚህ 30 ዓመት እነዚህ ጀነራሎች ምን ሲፈይዱ ነው? ምርጥ ጀነራሎች፣ የአፍሪካ ምርጥ ጀነራሎች ምን ሰርተው እኮ ነው ጥያቄ። ምን ሰርተው? ስለዚህ እኛን በመውጋት፣ እኛን በመግደል፣ ኢትዮጵያን በማፍረስ ከሆነ ጀነራልነት ማዕረግ ለህወሓቶች የተሰጠው እንግዲህ አናውቅም፣ አናውቅም። እና በጣም አሳሳቢ ነው፣ አስነዋሪም አስፈሪም ነው ያለው ነገር። ግን ምንም ችግር የለም። አሁን ህዝቡ ቁርጥን አውቆ የተቀመጠበት ሁኔታ ስለሆነ ይሄ ነገር የፈለገ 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 ፈለገ አይተናል እኮ፣ ያለፉት 3 እና 4 ዓመታት እኮ አይተናል እኮ የተፈጠረ ነገር እኮ አይታችሁታል። እናንተም ተዋግታችሁ መድፉንም ታንኩንም ይዛችሁ አላስረከባችሁም። ይሄ ፌዴራል መንግስቱ እናንተ ላይ ከፍተኛ ጫና ማሳደር ሲገባው መሳሪያንም አናስረክብም ብላችሁ ሁለተኛ ዓመት ድፍን ሞላችሁ። ስለዚህ በጀቱን ወሰዳችሁ፣ ከኢትዮጵያ የወሰዳችሁትን በጀት ለመንገድም ለልማትም ለቢሮም አላወላችሁትም። ለውጊያ አደራጅታችሁ ገንዘቡ በየጫካ በቢሊዮን የሚቆጠር ገንዘብ እንዳለ እናውቃለን። በጀቱ በሙሉ ለጦርነት ዓላማ እየተዘጋጀ እንደሆነ እናውቃለን። የትግራይ ህዝብ እየተራበ እየተጠማ፣ እናንተ ግን ለጦርነት ነው የምትዘጋጁት። Go ahead።
ቀጥሉበት። ከዚህ በኋላ አስፈራርታችሁን፣ አስቦካክታችሁን፣ አድምታችሁን፣ አቁስላችሁን የምትቀጥሉበት እድል በጣም ጠባብ ስለሆነ ምና ይሆናል። ለክፉም ለደጉም ይሄን ሀሳብ ሲሞቻችሁ like አድርገው ወዳችኋለሁ። ይሞቻችሁ። Peace.